እሺ፣ በእግዚአብሔር የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? እግዚአብሔርን እጅግ አድርገን እናመሰግነዋለን። ጸሎት ጸልየን እንጀምር። እንጸልይ። እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ በዚህ ስፍራ መሰብሰባችንን አንተ እንድትመለከት እዚህ ስፍራ በእግርህ ስር የተሰበሰብነው አንድ ነገር ፈልገን ነው። እሱም የአንተን ቃል የአንተን ሀሳብ አንተን ብቻ ፈልገን መጣን። ጌታዬ ሆይ በጉባኤያችን ተገናኘን። በመንፈስ ቅዱስህ የሚያስፈልገንን ነገር ተናገረን። እግዚአብሔር ሆይ የሰማነውንም ደግሞ የምንኖርበትን ጸጋ ስጠን። ፕሮግራማችን ላይ እያንዳንዱን ነገር አንተ ተቆጣጠር። እግዚአብሔር ሆይ እንዳንተ ሀሳብ ተጀምሮ የሚያልቅ ፕሮግራም እንዲሆንልን እንማጸናሃለን። በሁሉም አገልግሎቶች አንተ ክበር፣ በጌታ በኢየሱስ ስም። ጠቢበኛው ሰለሞን ሲናገር እንዲህ አለ። ምሳሌ ምዕራፍ 4 ከቁጥር 23 ላይ ከሁሉ ነገር አብልጣችሁ ምናችሁን ጠብቁ ይላል? ልባችሁን ጠብቁ። እና ከሁሉ ነገር ሲል ብዙ ነገሮችን ልናስብ እንችላለን አይደል? ሊጠበቁ የሚችሉ ብዙ ነገሮች ይኖራሉ አይደል? ሊጠበቅ የሚችለው ምን አይነት ነገር ነው? በጣም ውድ የሆኑ ነገሮችን ብዙ ልናስብ እንችላለን። ምናልባት ያለንን ሀብቶች ልናስብ እንችላለን አይደል? አለን የምንላቸው ውድ ነገሮችን አስበን እነዛ ነገሮች ከኛ እንዳይጠፉ ወይም እንዳይጎዱብን በጣም ጥንቃቄ ልናደርግላቸው እንችላለን አይደል? ምናልባት ደግሞ የሰውነት ክፍላችንም ሊሆን ይችላል። በተለይ ከሰውነት ክፍላችን በጣም አስፈላጊ የምንለው ምንድን ነው? ምናልባት አይናችን ሊሆን ይችላል። ሁሉም ሰው ለአይኑ ጥንቃቄ ያደርጋል እና አይናችን ልንጠብቅ እንችላለን። ግን ከሁሉም ነገር በጣም ውድ እያለ ያለው ሰለሞን እዚህ ጋር ልብ ሲል ምንን እየጠቀሰ ነው ያለው? አይምሮን እያነሳ ነው ያለው አይደል? ከሁሉም ነገር በላይ ምንህን ጠብቅ ይላል? ልብህን ጠብቅ። ስለ አይምሮ ነው እዚህ ጋር እያወራ ያለው። ምክንያቱም አይምሮ ሊጠበቅ የተገባው ለምንድን ነው? የህይወት መውጫ በምንድን ነው? በሱ ነውና ይላል። ምክንያቱም ሰይጣንም እግዚአብሔርን ከፍተኛ ሊቆጣጠሩት የሚፈልጉት ነገር ምንድን ነው? አይምሮ ነው። አይምሯችንን ተቆጣጠረ ማለት አንድ ነገር ተግባራችንን ተቆጣጠረ ማለት ነው አይደል? ተግባራችን ደግሞ ምንን ከእግዚአብሔር ጋር የሚያጣላን ከሆነ ምን ሆነ ማለት ነው? ኃጢአት ሆነ ማለት ነው። እና ኃጢአት ደግሞ በሰውና በእግዚአብሔር መሀል ሊለይ የሚችል አንድ ብቸኛ ግድግዳ ምንድን ነው? ኃጢአት ነው። ስለዚህ ከእግዚአብሔር ጋር ሊያጣላን የሚችል ነገር ስለሆነ በጣም ከሁሉ ነገር በላይ ትኩረት አድርገን ልንጠነቀቅለት ልንጠብቀው የምንችለው ነገር መሆን ያለበት ነገር ምንድን ነው ማለት ነው? አይምሯችን ነው ማለት ነው። እና አይምሯችሁን ጠብቁ ከሁሉም ነገር በላይ ሲል ምን እያለ ነው ሰለሞን? አይምሯችሁን ጠብቁ ሲል እንዴት ነው አይምሯችን ልንጠብቅ የምንችለው? ከማን ነው የምንጠብቀው የሚለውን ነገር ደግሞ ማሰብ አለብናል። ከማን ነው የምንጠብቀው የሚለውን ነገር አይምሯችንን የሚቆጣጠረን ነገር እኛን የሚገዛን ነገር ይሆናል ማለት ነው። ስለዚህ አይምሯችንን የምንቆጣጠረው የእግዚአብሔርን ቃል ዕለት በዕለት በማሰብ ነው። አይምሯችንን ከዓለማዊ ነገር ማጽዳት የምንችለው ብቸኛው ማጽጃ መንገድ የሚሆነው ምንድን ነው? የእግዚአብሔር ቃል ነው አይደለ? የእግዚአብሔርን ቃል ዕለት ዕለት የምናሰላስል ከሆነ በአይምሯችን ሁልጊዜ የምናብላላው ከሆነ አይምሯችንን ከዓለማዊ ነገሮች መጠበቅ እንችላለን። ዓለም በዚህ ጊዜ አይምሯችንን ለመቆጣጠር በተለያዩ አማራጮች እየመጣ ነው አይደል? ታዲያ በዚህ ወቅት አይምሯችንን እንዴት ነው የምንጠብቀው የሚለውን ሀሳብ በማሰብ ቃሉን በቃሌ የሚባል ፕሮግራም መጣ ማለት ነው ወደ ቤተ ክርስቲያናችን። እና ይሄ ቃሉን በቃሌ የሚለው ሀሳብ ምንድን ነው? የሰውን ጭንቅላት ሊቆጣጠር እየሰራ ካለው ዓለም በተቃራኒ በእግዚአብሔር ሀሳብ የሰውን አይምሮ ለመቆጣጠር ሰው በየቀኑ የእግዚአብሔርን ቃል እንዲያስብ እንዲያሰላስል የሚያበረታታ ፕሮግራም ነው እና ሁላችሁም የዚህ የቃሉን በቃሌ አባላት እንድትሆኑ ጥሪ ልናቀርብላችሁ እንወዳለን። እና አእምሯችንን ሁልጊዜ በማን ቃል ልናሰለጥነው ይገባል? በእግዚአብሔር ቃል። መዝሙረኛው ዳዊትም ሲናገር አንተን እንዳልበድል ቃልህን በምኔ ሰወርኩ ይላል፣ በልቤ ሰወርኩ ይላል። እና ቃላችንን ከአእምሯችን ጋር አያይዘን ሁልጊዜ እያሰላሰል ነው ስለ እግዚአብሔር ቃል ሁልጊዜ እያሰብን ልክ በቆሸሸ ቦይ ውስጥ ንጹህ ውሃ ሲያልፍ ያንን ቦይ እያጠራው እንደሚሄድ ሁሉ ከስጋዊ ሀሳቦቻችን ከዓለማዊ ነገሮች ሁሉ የምንጸዳው የእግዚአብሔርን ንጹህ የሆነውን ቃል ደጋግመን ስናስብ ነው እና ደጋግመን ያሰብነው ነገር ደግሞ በውስጣችን ስር የሰደደ ሀሳብ ይሆናል። ስለዚህ ይሄ የቃሉን በቃሌ የሚለው ፕሮግራም ዋናው ዓላማው የሰው አይምሮ በምን እንዲሞላ ነው ማለት ነው? በእግዚአብሔር ቃል፣ ሁልጊዜ ስለ እግዚአብሔር ቃል እንዲያሰላስል። ደጋግመን የእግዚአብሔርን ቃል ባሰላሰልን ጊዜ በውስጣችን የሰረጸ ሀሳብ ይሆናል የእግዚአብሔር ሀሳብ እና ተግባራችንም ልክ እንደዛው ይሆናል። ለመንፈስ ቅዱስም ክፍት የሆነ ልብ ይኖረናል ማለት ነው። ስለዚህ የቃሉን በቃሌ አባላት እንድትሆኑ፣ ሁላችሁም የዚህ ፕሮግራም ተጠቃሚዎች እንድትሆኑ እና በቀን ቢያንስ አንድ ጥቅስ እያሰላሰልን ብንውል በወር ስንት ጥቅስ መያዝ እንችላለን ማለት ነው? 30 ቁጥር ያለው አንድ ምዕራፍ መያዝ እንችላለን። እና በዚህ ንቅናቄ ውስጥ ቃሉን ዕለት ዕለት እያሰላሰልን አእምሯችንን እንደገና እያጠብን እያነጻን ከስጋዊ ሀሳቦች ወደ እግዚአብሔር መንፈሳዊ ሀሳብ እንድንመጣ ቃሉን በቃሌ ጥሪ እያቀረበላችሁ ነው። እና ዛሬ በዚህ ፕሮግራም ብዙ አይነት ነገሮች፣ ብዙ አይነት ፕሮግራሞች አሉ። በቃላቸው ቃሉን ያጠኑ ሰዎች ወጥተው ያቀርቡልናል። እንደገናም ደግሞ የህይወት ልምዳቸውን የሚያካፍሉን ሰዎች ይኖራሉ እና ደግሞ የተለያዩ መዝሙሮችም አሉ እና ፕሮግራማችንን በእንደዚህ አይነት መንገድ እንጀምራለን። አሁን አስቀድሞ ነህሚያ ኳየሮችን ወደፊት እጋብዛለሁ። እነሱ ይመጡና መዝሙር ያቀርቡልናል ማለት ነው።
ዛሬ በተሰጠኝ አጭር ደቂቃ በዚህ ትምህርት ወይም ደግሞ ቃሉ በቃሌ በሚል ርዕስ በተዘጋጀው ትምህርት መክፈቻ ጥቅስ በሆነው ኢሳይያስ ምዕራፍ 1 ቁጥር 8 ላይ ተመርኩዘን ከመጽሐፍ ቅዱሳችን የእግዚአብሔርን ቃል የምንመለከት ይሆናል። ስለዚህ የዛሬው የመክፈቻ ጥቅሳችን የሚሆነው ኢያሱ መጽሐፍ ላይ የሚገኘው ኢያሱ ምዕራፍ 1 ቁጥር 8 እንዲህ ይላል። ሁላችሁ መጽሐፍ ቅዱስ የያዛችሁ ብትከፍቱ ደስ ይለኛል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀን በሌሊትም አስበው፣ የዚያን ጊዜ መንገድህ ይቃናልሃል፣ እንዲሁም ደግሞ ምን ይልልሃል ይላል፣ ይከናወንልሃል ሲል የዛሬው የምንማረው ትምህርትም ከዚህ የተወሰደ ከዚህ የመክፈቻ ጥቅስ ወይም ደግሞ ለኢያሱ ከተነገረው መልእክት ላይ ወስደን የዛሬውን ትምህርታችንን የምናደርግ ይሆናል። ነገር ግን ከመጀመራችን በፊት አጭር ጸሎት ማድረግ እፈልጋለሁ። መንፈስ ቅዱስ እንዲመራ እንጸልይ። በሰማይ ተከብረ ያለ ዘላለማዊ የሆንክ አፍቃሪ የሆንክ የዘላለም አምላክ እግዚአብሔር ሆይ በዚህ የሰንበት ቀንክ ላይ ይህንን ቃልን እንድንካፈል ፍቃድ ስለሆነ እናመሰግንሃለን። እግዚአብሔር አምላክ ሆይ አሁን ቃልን ከፍተን በምንማርበት ጊዜ ላይ ለሕዝብ ጥቅም ለአንተ ክብር ስትል እግዚአብሔር አምላኬ ሆይ ቃልን በአንደበቴ ታስቀምጥ ዘንድ እማጸንሃለሁ። ስለ ሁሉ ነገር ከፍ በል፣ አንተ ምራን፣ በኢየሱስ ስም አሜን። ይህ አሁን ያነበብነው ቃሉ በቃሌ በሚል ርዕስ ያነበብነው ኢሳይያስ ምዕራፍ ይቅርታ ኢያሱ ምዕራፍ 1 ቁጥር 8 የሚያወራው ወይም ደግሞ ለኢያሱ የተሰጠው መልእክት ነው። ይህ መልእክት ደግሞ የተሰጠው ኢያሱ ሕዝቡን ወደ ምን በሚመራበት ጊዜ ነው? ወደ ከነአን ከግብፅ ከወጡ በኋላ ሙሴ ካለፈ በኋላ ወደ ከነአን ሲመራቸው የተሰጠው ትእዛዝ ወይም ደግሞ ያንን ሕዝብ ይዞ እንዲሻገር የተሰጠው ትእዛዝ ወይም ደግሞ መከተል ያለበት በስኬታማነት ምን እንዲል ግቡን እንዲያደርስ የተነገረው ቃል ነው። ይህንን የምንመለከተው። ወደዚች ጥቅስ ከመምጣታችን በፊት ግን ኢያሱና አንድ መጽሐፍ ቅዱሳችን ላይ የምናውቀው ወይም ደግሞ ለሕይወታችን ምሳሌ የሆነው ኢየሱስ ክርስቶስ ምን ይላሉ? እጅግ በጣም የሚመሳሰሉ ባህሪዎች ያላቸው አካላት ናቸው። በመጽሐፍ ቅዱሳችን ላይ ለመጀመሪያ ጊዜ የኢየሱስ ስም የተጠቀሰው መቼ ይመስላችኋል? እግዚአብሔር ይባርክ ሳሚ። የመጀመሪያ ጊዜ የክርስቶስ ወይም ደግሞ ኢየሱስ የሚለው ስም ተጠቅሶ የምናገኘው ዘጸአት ምዕራፍ 17 ላይ ነው። እሱም ጆሹዋ ወይም ደግሞ ኢያሱ የሚለው ስም በሚጠራበት ጊዜ ማለት ነው። ኢያሱ ማለት ምን ማለት ነው? ሳሚ እንደነገረን ኢየሱስ የሚል ትርጓሜ ያለው ነው። በዕብራይስጥ ኢየሱስ የማለት ትርጓሜ ያለው ስም ነው። ስለዚህ ብዙ ነገሮችን በምንመለከትበት ጊዜ ላይ ኢያሱና ማን ክርስቶስ የሚያመሳስላቸውን ከመጽሐፍ ቅዱሳችን ውስጥ ብዙ ነገሮችን እናገኛለን። ሌላኛው ደግሞ አንድ ደግሞ ሌላ የሚያመሳስላቸው ባህሪ አለ። እስቲ የሙሴ ሚስት የሚያውቃት ሙሴ ሚስቱ ማን ነበረ ስሟ? አልሰሟችሁም? ሲፓራ። እሺ፣ የኢያሱስ ሚስት ስሟ ማን ነው? ቃሉን በቃላችሁ የያዛችሁ ወገኖቼ። እሺ፣ መጽሐፍ ቅዱሳችን ላይ ኢያሱ እንዳገባ ምን ብሎ አልተመዘገበልንም። ይህ ማለት ሌላኛው ከኢየሱስ ክርስቶስ ጋር የሚያመሳስለው ነው። ሌላኛው ኢየሱስም እንዲሁም ደግሞ ኢያሱም ሁለት የሚያመሳስላቸው ዓላማቸው ምን ነበረ? ተመሳሳይ ነበረ። ኢያሱ ዓላማው ህዝቡን ወደ ምን ማስገባት ነበረ? ወደ ከነአን ማድረስ ነው። የክርስቶስ ዓላማ ደግሞ ህዝቡን ከዚህ ምድር ኃጢአት አላቆ ወደ ሰማይ ማድረስ ነበረ። ስለዚህ ሁለቱም በዓላማቸውም የተመሳሰሉ እንደሆነ እንመለከታለን። ሌላው ደግሞ እጅግ የሚያስገርመው የሙሴ ወደ ተራራ ወደ ሲና ተራራ ወጥቶ ህጉን ተቀብሎ በሚወርድበት ጊዜ ላይ ህዝቡ በኃጢአት የወርቅ ጥጃ ሰርቶ በሚያመልክበት ጊዜ ላይ በዚህ ሰዓት ላይ ኢያሱ የት ነበረ? ኃጢአት ከህዝቡ ጋር አልነበረም። ከማን ጋር ነበረ? ከሙሴ ጋር ነበረ። ሂዱና ታሪኩን እንድታነቡ ጋብዛችኋለሁ። ዘጸአት ምዕራፍ ከምዕራፍ 20 ጀምራችሁ ስታነቡ ይህንን ታገኙታላችሁ። ስለዚህ ዛሬ የምንመለከተው ትምህርታችን ለኢያሱ በተሰጠው በዚህ ጥቅስ ላይ በአንድ ጥቅስ ላይ ተመርኩዘን የመልካም ስኬት ቁልፍ የሚል ርዕስ ይዘን እንመለከታለን። አሁን አንድ ጥያቄ ልጠይቃችሁ እፈልጋለሁ። ኢያሱ በነበረው ተልእኮ ላይ ስኬታማ ነበረ ወይስ አልነበረ? ነበር አይደለ? የሚጠራጠር የለም። ምክንያቱም ኢያሱ ህዝቡን ምን አድርጓል? ወደ ከነዓን ይዞት ምን ብሏል? ገብቷል። ሙሴ እንኳን ምን ማድረግ ያልቻለውን ወደ ከነዓን መግባት አልቻለም ሙሴ። ኢያሱ ግን ምን ብሎታል? ህዝቡን እየመራ ህዝቡን ይዞት ወደ ምን ሲገባ እንመለከታለን? ወደ ከነዓን ገብቷል ኢያሱ። ስለዚህ ኢያሱ ስኬታማ የሆነ ሰው ነበረ ብለን ልንይዝ እንችላለን። ዛሬ ደግሞ ዓለማችን እዚህ ጋርም ያለነው አብዛኛዎቻችን ወጣት ነንና ስኬትን ለማግኘት እጅግ በጣም ዓለም የምዳክርበት ጊዜ ላይ ነን ያለነው። አንድ ጥናት ሳይ ነበረ፣ Grand View Research ይላል አንድ website አለ። እዛ ላይ ብዙ ጥናቶችን ያስቀምጣሉ። እዚህ ጥናት ላይ ያስቀመጡት አንድ በጣም የሚያስገርም ነገር ዓለማችን ስኬታማነትን ለማግኘት ስትል ህዝቦች ራሳቸውን በማጎልበት፣ motivational ተናጋሪዎችን በመስማት፣ እንዲሁም የሚያነቃቁ መጽሐፎችን በማንበብ በአመት በዚህ በ2024 ዓመት 48 ቢሊዮን ብር አውጥተዋል ብሎ ይናገራል። 48 ቢሊዮን ዶላር፣ ይቅርታ አድርጉልኝ። እና ያን የሚያክል ብር ሰው ልጅ ስኬታማ ለመሆን ምን የሚያደርገው invest እያደረገበት ያለ ገንዘብ ነው። እኛንም ደግሞ በእኛ ህይወት ውስጥም በምንመጣበት ጊዜ ላይ አሁን የክረምት ወራት እየመጣ ነው። መስከረም ሲመጣ ሁላችንም እቅድ እናወጣለን። ቀጣይ ዓመት ይህንን አሳካለሁ እያለን ሁላችንም እናቅዳለን። ነገር ግን እቅዳችሁን ብጠይቃችሁ ያለፈው ዓመት ያቀዳችሁትን ምን ያክል አሳካችሁ ብላችሁ ምናልባት ግማሾቻችሁ 50%፣ 90% የሚያሳካ ይኖራል። አብዛኛው ግን ምንም ያላሳካም ሊኖር ይችላል። ነገር ግን ስለ ስኬት በምንመለከትበት ጊዜ ላይ ለስኬት መጽሐፍ ቅዱሳችን አንድ ፎርሙላ ይሰጠናል። ፎርሙላ ያስቀምጥልናል መጽሐፍ ቅዱሳችን እንዴት ስኬታማ መሆን እንደምንችል፣ 48 ቢሊዮን ዶላር የሚወጣበትን ወጪ እንዴት እሱን አስወግደን እንዴት ስኬታማ እንደምንሆን በዚች በአንድ ጥቅስ ላይ እንመለከታለን። እንዲህ ይላል ጥቅሱን ደግሜ ላንብብላችሁ። የዚህን ሕግ መጽሐፍ ምን አትበለው ይላል፣ ከአፍ አይለይ። ለኢያሱ የተሰጠው የስኬት ፎርሙላ ነው። ከአፍ ምን አይበል? አይለይ። ነገር ግን የተጻፈበትን ትጠብቅ ዘንድ ምን በል? በጭንቅላትህ ምን በለው? አሰላስለው። ስለዚህ የእግዚአብሔርን ትእዛዝ የእግዚአብሔርን ቃል ምን ማድረግ? በጭንቅላታችን ማሰላሰል ሲደመር ከአፋችን አለመለየት ወደ ምን ያደርሳል? ወደ ስኬት ያደርሳል። ኢያሱ ይህንን በምታደርግበት ጊዜ ላይ ምን ይልልሃል ይላል? መንገድህ ይቃናልሃል እንዲሁም ደግሞ ይከናወንልሃል ይለዋል። ይከናወንልሃል ማለት ይሳካልሃል የሚለውን ቃል የያዘ ነው በእንግሊዘኛው ስንመለከተው። ስለዚህ የስኬት ፎርሙላ እስካሁን ድረስ ስኬታማ አይደለሁም ብላችሁ የምታስቡ ካላችሁ መጽሐፍ ቅዱሳችን እንዴት ስኬታማ እንደምንሆን በቀላሉ ያስቀምጣል። እዚህ ጋር ያላችሁ ወጣቶች በሙሉ ይህንን ሄዳችሁ ከተገበራችሁ እንደሚሳካላችሁ የእግዚአብሔር ቃል ይናገራል። የእግዚአብሔርን ቃል ምን አትበል? ከአፍ አይለይ። ከእሱ ደግሞ ሲደመር ምን ይላል? በጭንቅላት አሰላስለው። ለምንድን ነው በጭንቅላት የምታሰላስለው? ትጠብቀውና ትሄድበት ዘንድ ሲል ያስቀምጣል። ግን አንድ ነገር መሸወድ የለብንም። ስኬት ምን ማለት እንደሆነ መሸወድ የለብንም። ስኬት ማለት መጽሐፍ ቅዱሳችን የሚያስቀምጠው የትኛውንም አይነት የመጽሐፍ ቅዱስ ሐዋርያ ከዘፍጥረት እስከ ራእይ ድረስ በምትሄዱበት ጊዜ ላይ ስኬቱን ገንዘብ አድርጎ የሚያውቅ የለም። ስኬቱን ጤናማነትን አድርጎ የሚያውቅ የለም። ስኬቱን በምድራዊ የተሳካ ነገር ላይ አድርጎ የሄደ የትኛውም ሐዋርያ የለም። አሁንም ይህንን ስነግራችሁ በቃ ይህንን አድርጌ ሀብታም እሆናለሁ ብላችሁ ያሰባችሁ ካላችሁ ከንቱ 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 ነው። ይሄ የሚለው ስኬት የክርስቲያን ብቸኛው ስኬት አንድ ነው። እሱም ምን ማድረግ ነው? ኢያሱ ህዝቡን ወደ ምን ማስገባት ነበረ? ስኬቱ ወደ ከነአን ማስገባት ነበረ። ስለዚህ እኛም ደግሞ ስኬታችን ሊሆን የሚገባው ወደ ሰማይ ምን ማድረግ ነው? መዳረስ። ያ ብቻ ነው የክርስቲያን ስኬት ብለን ልናይ የሚያስፈልገን ማለት ነው። ይህንን በምናይበት ጊዜ ላይ ብዙ ሰዎች ይሸወዳሉ። ስኬትን በተለያየ አይነት ነገር የሚያገኙ ይመስላቸዋል።
ሀብት በሚበዛበት ጊዜ ላይ ስኬታማ የሚሆኑ ይመስላቸዋል። ስለዚህ እድሜ ልካቸውን ሀብት ለማግኘት ሲዳክሩ ይቆዩና ምን ይላሉ? ሀብት ሳያገኙ ሲሞቱ እንመለከታለን። እድሜ ልካቸውን የሆነ physical ኣቸውን በማግዘፍ ወይም ደግሞ ጤናማ በመሆን ስኬትን የሚያገኙ መስሎ እድሜ ልካቸውን በጤናቸው ላይ invest እያደረጉ በቃ ስኬታማ ሆናለሁ እያሉ እዛም ደረጃ ሲደርሱ ስኬታማ አለመሆናቸው ባዶነታቸውን ያውቃሉ። ብዙ ሰዎች ብዙ ነገሮችን ካገኙ በኋላ ውስጣቸው ላይ ባዶነት ይሰማቸዋል። ስኬታማ እንዳልሆኑ ይሰማቸዋል። ብዙ ጊዜ የሌለን ነገርን እስከምናገኘው ድረስ ያን ነገር ስናገኘው ስኬታማ ወይም ደግሞ ሙሉ እንደምንሆን ሊሰማን ይችላል። ነገር ግን ያን ነገር ስናገኘው ምን ብሎ እናየዋለን? ባዶ ሆኖ እናያለን። ከልጅነታችሁ ጀምሮ ልታገኙ የምትፈልጉትን ነገር አስቡት። ግን ስታገኙት ምን ይሆንባችኋል? ቀሎ ታዩታላችሁ። የሰው ልጅ በልብ ውስጥ አንድ ነገር ነው የጎደለው፣ እሱም ዘላለማዊነትን ነው። መክብብ ምዕራፍ 3 ቁጥር 11 ላይ፣ መክብብ ምዕራፍ 3 ቁጥር 11 ላይ ሄዳችሁ አንብቡ። እንዲህ ይላል መክብብ ላይ ጠቢቡ ሰለሞን ሲያስቀምጥልን በሰው ልጅ ልብ ውስጥ ምንን አኖረ ይላል? ዘላለማዊነትን አኖረ ይላል። ስለዚህ የሰው ልጅ ይሄ የጎደለውን ልቡ ላይ ዘላለማዊ መኖር የሚፈልገው ስለጎደለ በሌላ ነገር እንደሚሞላው ሰይጣን ይነግረዋል። በምድራዊ ነገር ሊሞላ እንደሚችል ይነግረዋል። ነገር ግን ያ በሙሉ ከንቱ ነው። የሰው ልጅ ምንም ነገር ቢያሳካ፣ ሁሉም ነገር ሙሉ ቢመስለው፣ ምድራዊ ነገር ሙሉ ቢመስለው ልቡ ላይ አንድ ባዶነት አለ። ይህም ዘላለማዊነት ነው። ያ ዘላለማዊነት ሊገኝ የሚችለው፣ ያ ስኬት የሚመጣው፣ የሰው ልጅ ያ ብቸኛው ስኬት የሚመጣው በአንድ ነገር ብቻ ነው። እሱም ለኢያሱ በተሰጠው ምን ትእዛዝ ምን ይላል? ከአፍ አይለይ። ምን? የእግዚአብሔር ቃል፣ የእግዚአብሔር ሕግ ከአፍ አይለይ። በጭንቅላት ደግሞ አሰላስለው፣ ቀን ሌት አሰላስለው ይላል። ሁሌ በምናሰላስልበት ጊዜ ላይ ያ ስኬታማነት ይመጣል። አቤልና ቃየልን ተመልከቷቸው። አቤል በአጭር እድሜው ነው የተቀጨው። ቃየል ደግሞ ረጅም ጊዜ ኖሯል። ስለዚህ በምድር ላይ ረጅም ጊዜ መኖር፣ ተመቻችቶ መኖር፣ ሀብት ይዞ መኖር ስኬታማ የሚያደርግ ቢሆን ኖሮ ማን ስኬታማ ይሆን ነበረ? ቃየል ስኬታማ ነው ብሎ መጽሐፍ ቅዱሳችን ይነግረን ነበረ። ነገር ግን አቤል ነው ስኬታማ። ነገር ግን ቃየል እግዚአብሔር ወንድም ወዴት ነው ብሎ በሚጠይቅበት ጊዜ ላይ ዘፍጥረት ምዕራፍ 4 ላይ ሄዳችሁ በምታነቡበት ጊዜ ላይ ምን ሲል ነው የመለሰው? እኔ የወንድሜ ጠባቂ ነኝ ወይ ብሎ ነው የመለሰው። አቤልን ግን በምታዩበት ጊዜ ላይ ምን ነበረ የተናገረውን ነገር መጽሐፍ ቅዱሳችን ባይገልጸው እንኳን ምን አደረገ ይላል? የበግ መስዋዕት አቀረበ ይላል። ስለዚህ በጭንቅላቱ ምንን ያሰላስል ነበረ? የእግዚአብሔርን ትእዛዝ ያሰላስል ነበር። ስለዚህ የሚያሰላስለውን ምን አደረገ? ተገበረ። ያን የተገበረው ነገር ደግሞ ለሰማይ ሲያበቃው እንመለከታለን። የመጨረሻው ጥቅሳችን የምንመለከተው ራእይ ምዕራፍ 14 ቁጥር 12 ነው። ይሄ ለኢያሱ የተሰጠው መልእክት ነው። መጀመሪያ ላይ ኢያሱ ምዕራፍ 1 ቁጥር 8 ላይ ተመለከት ነው። አሁን ደግሞ የምናየው ለእግዚአብሔር ሕዝብ በመጨረሻው ዘመን ወደ ሰማይ የሚገቡ ሕዝቦች የተሰጣቸው ፎርሙላ ነው። ይህም ደግሞ ምን የሚሉ ይላል? የእግዚአብሔርን ምን የሚል ትእዛዛት የሚጠብቁ፣ ኢየሱስን በማመን የሚጸኑ፣ ሁለት ነገሮች ሲደመሩ ማለት ነው ለኢያሱ እንደሚሰጠው። እነዚህ ምንድናቸው ይላል? ቅዱሳን ናቸው፣ ትዕግስታቸው በዚያ ነው ሲል መጽሐፍ ቅዱሳችን ወይም ደግሞ ባለራእዩ ዮሐንስ ይገልጽልናል። ስለዚህ በዚህ ምድር በምንኖርበት ጊዜ ላይ አንድ ስኬት አለ። ያም ስኬት የሚሆነው ወደ ሰማይ የሚያደርሰን የእግዚአብሔርን ቃል በጭንቅላታችን ማሰላሰል፣ ከዛ በኋላ ያንን ቃል ምን ማድረግ፣ መመስከር፣ መናገር። እንደ መዝሙሩ ምን ያህል ራስ ወዳድ ነኝ ሲል ተዘምሯል። ስለዚህ ራስ ወዳድ ካልሆንን ይህንን የያዝነው ቃል ለጎረቤቶቻችን፣ ለዘመዶቻችን እንዲሁም ደግሞ በአካባቢው ላለው ለሚያስፈልገው ሰው በሙሉ ማቅረብ እንድንችል እግዚአብሔር በጸጋው ይርዳን። እግዚአብሔር ይባርካችሁ።
እሺ ወንድማችን እግዚአብሔር ይባርክህ። የስኬትን ፎርሙላ ነግሮናል። አሁን ስኬታማ ባንሆን እዚህ ውስጥ ያለ ነው ተጠያቂ አይደለም ማለት ነው እና እግዚአብሔር ይባርክህ። አሁን ደግሞ ወደ ልጆች ነው የምንመለሰው። መጽሐፍ ቅዱሳችን ሲናገር ዛሬ ማዝህን ቃል በልብህ ያዝ ለልጆችህም አስተምረው ይላል አይደል?
አሁን ደግሞ ልጆች ከተማሩት የእግዚአብሔር ቃል ያካፍሉናል። ሁለት ልጆችን በተከታታይ በልባቸው የያዙትን ቃል ያካፍሉናል ማለት ነው። መጀመሪያ ናፊያድ አበበ ወደፊት ትቀርብና ታቀርብልናለች። ስለዚህ እነዚህ ልጆች መጥተው ቃል ያቀርቡልናል።
አሁን ማቀርብላችሁ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ መጨረሻው ነው። እንዲህም ይላል። በሰዎችና በመላእክት ዘንድ ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጽናጽል ሆኛለሁ። ትንቢት እንኳን ቢኖረኝ፣ ምስጢርን ሁሉ ባውቅ፣ እውቀትን ሁሉ ባውቅ፣ ተራሮችን እስካፈልስ ድረስ እምነት እንኳን ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል፣ የሥጋዬንም መቃጠል ለእሳት አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ ማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። በእውነት ደስ ይለዋል እንጂ በዓመፅ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ዘውትር አይወድቅም። ትንቢት ቢሆን ይሻራል፣ እውቀትም ቢሆን ይሻራሉ፣ ልሳንም ቢሆን ይረሳል። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እናገራለን። ፍጹሙ ሲመጣ ግን ተከፍሎ የነበረው ይቀራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ከሆንኩ በኋላ ግን የልጅነት ባህሪን ሽሬአለሁ። ዛሬ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። እኔ ደግሞ እንደታወቅኩ አውቃለሁ። ከእንግዲህስ እምነት፣ ተስፋ፣ ፍቅር ሦስቱ ጸንተው ይቆማሉ። ከሁሉም የሚበልጠው ግን ፍቅር ነው።
እሺ፣ እኔ የማቀርብላችሁ መዝሙረ ዳዊት 46 ከቁጥር 1 እስከ 11። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባሕር ልብ ቢወሰዱ አንፈራም። ውኆቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ፣ እግዚአብሔር መካከሏ ነው፣ አትነዋወጥም። እግዚአብሔርም ፈጥኖ ይረዳታል። አሕዛብም ተናወጡ፣ መንግስታትም ተመለሱ። እርሱም ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ላይ ያደረገውን ተአምራት እንድታዩ ነው። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ጦርን ይቆርጣል፣ ቀስትን ይሰብራል፣ ጦርን ይቆርጣል፣ በእሳት ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድር ላይም ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው።
ደግሞ ጎልመስ ካሉት ትንሽ ወጣት ከሆኑት ደግሞ የእግዚአብሔርን ቃል የምንሰማ ይሆናል አሁን።
እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። ከጎልማሶች መቆጠር ደስ የሚል ነገር ብዙም ባይሆንም ያው የማቀርብላችሁ ጥቅስ የሚገኘው አንደኛ ሮሜ ምዕራፍ 8 ከቁጥር 26 ጀምሮ ነው። ከ26 ጀምሮ እስከ 39 ድረስ ነው። እንደዚህ ይላል። እንግዲህ እንዴት መጸለይ እንደሚገባን ስለማናውቅ መንፈስ ቅዱስ በድካማችን ይረዳናል። በቃል ሊገለጥ በማይችል መቃተት ይማልደናል። የሰውን ልብ የሚመረምር አምላክ የመንፈስ ቅዱስ ሐሳብ ምን እንደሆነ ያውቃል። መንፈስ ቅዱስም ስለ ምዕመናን የሚማልደው እንደ እግዚአብሔር ፈቃድ ነው። እግዚአብሔርን ለሚወዱ እንደ ፈቃዱም ለተጠሩ እግዚአብሔር ሁሉን ነገር ለበጎ እንደሚያደርግላቸው እናውቃለን። ይህም የሆነበት ምክንያት እግዚአብሔር አስቀድሞ ያወቃቸውን ልጁን እንዲመስሉና ልጁም ከብዙ ወንድሞች መካከል በኩር እንዲሆን እግዚአብሔር አስቀድሞ ስለወሰነ ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አከበራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውንም አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል? እግዚአብሔር ለአንድ ልጁ ሳይራራ ስለ እኛ አሳልፎ ከሰጠው እንዴት ከእርሱ ጋር አብሮ ሁሉን ነገር አይሰጠንም? እግዚአብሔር የጠራቸውን ማን ይከሳቸዋል? የሚያጸድቃቸው እርሱ ነው። ማን ነው የሚፈርድ? ኢየሱስ ክርስቶስ ይፈርድባቸዋል? እርሱ ስለ እኛ የሞተ፣ ከሞት ተነስቶ በእግዚአብሔር አብ ቀኝ የተቀመጠ፣ ስለ እኛም የሚማልድ ነው። ከክርስቶስ ፍቅር ሊለየን የሚችል ማን ነው? ችግር ወይስ መከራ? ረሃብ ወይስ ስደት ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህም ስለ አንተ በየቀኑ እንገደላለን፣ ለመታረድ እንደሚታረዱ በጎችም ተቆጠርን ተብሎ እንደተጻፈው ነው። በወደደን በክርስቶስ እነዚህን ነገሮች ሁሉ ድል በመንሳት ከአሸናፊዎች ሁሉ እንበልጣለን። ስለዚህ ሞት ቢሆን፣ ሕይወት ቢሆን፣ መላእክትም ቢሆኑ፣ ባለስልጣናትም ቢሆን፣ ያለው ቢሆን፣ በኋላም የሚመጣውም ቢሆን፣ ከፍታ ቢሆን፣ ዝቅታም ቢሆን፣ ወይም ማናቸውም ፍጥረት በጌታችን በኢየሱስ ክርስቶስ ካገኘነው ከእግዚአብሔር ፍቅር ሊለየን የሚችል ምንም ነገር እንደሌለ እርግጠኛ ነኝ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ትንሽ ነገር ልናገር ስለ ጥቅሱና ብዙ ጊዜ ከእግዚአብሔር የሚለዩን መጥፎ ነገሮች ናቸው ብለን እናስባለን። Of course መጥፎ ነገሮች ይለዩናል። ነገር ግን still አንዳንዴ ከፍታችንም ከእግዚአብሔር ሊለየን ይችላል። ለእኛ ብዙ ጊዜ የጸለይንባቸው፣ እግዚአብሔር እንዲሰጠን የለመናቸው፣ የሙጥኝ ብለን የምንይዛቸው ነገሮች ከእግዚአብሔር ሊለዩን ይችላሉ። ነገር ግን እግዚአብሔርን ከተጠማጠመን፣ እርሱን ከያዝን አለ አስቀድሞ የወደደን፣ ስለኛ የሞተ፣ በኋላም ደግሞ ወደ አብ የሚወስደን እሱ ነው እና ምንም ነገር ከፍታችን ቢሆን፣ እጅግ ክፉ ብለን የወረድንበት ዝቅታችንም ቢሆን ከእግዚአብሔር ፍቅር ሊለየን የሚችል ነገር እንደሌለ እኔም ተረድቻለሁ። እግዚአብሔር ባርካችሁ።